እንደረዳኸኝ፣ አንተ እንዳነሳኸኝ ሁሉ ይስማ ይወቅልኝ፣ ሁሉ ይስማ ያመስግንልኝ፣ ሁሉ ይስማ ይወቅልኝ፣ ሁሉ ይስማ ያመስግንልኝ።
አሜን አሜን አሜን። ሃሌሉያ። ጌታ ለዘላለም የተባረከ ይሁን። ኢየሱስ ክርስቶስ ጌታ። አሜን አሜን። ሃሌሉያ። የጌታ መንፈስ በዚያ፣ እግዚአብሔር መንፈስ ባለበት ደግሞ አለ ነፃነት። አሜን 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 አሜን። ኢየሱስ ክርስቶስ ጌታ። እግዚአብሔር ቃል አለ። አሜን። የሚገርም ቃል ነው። ጌታ ነው የሰጠኝ። እሱን እንገለግላለን። ሃሌሉያ። የተሻለው ምን አለው? ሻረው በል። ምን ያለው ሻረው? የተሻለው ሻረው። እስቲ ተባባሉ። የተሻለው ሻረው። የተሻለው ሻረው። አሜን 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 አሜን። ሃሌሉያ። ኢየሱስ ጌታ። ሃሌሉያ። ሮሜ ላይ ያለውን ቃል እናነብና ከዛ እንጸልያለን። መጀመሪያ ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 4 ጀምሮ ያለውን አነባለሁ። በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለ። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳች እንኳን ልናስብ ራሳችን የበቃን አይደለም። እርሱ ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልግሎት እንሆን ዘንድ አበቃ። ፊደል ይገድላል፣ መንፈስ ግን ሕይወትን ይሰጣል። ዳሩ ግን የእስራኤል ልጆች ስለዚህ ስለተሻረው ስለ ፊቱ ክብር የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደል በድንጋዮች ላይ የተቀረጸው የሞት አገልግሎት በክብር ከሆነ የመንፈስ እንዴት ይልቅ በክብር አይሆን? የኩነኔ አገልግሎት ክብር ከሆነ ይልቁኑ የጽድቅ አገልግሎት በክብር አብዝቶ ይበልጣልና። ያ የክብር እንኳን እጅግ በሚበልጠው ክብር ምክንያት በዚህ ነገር ክብሩን ምን ብሏል? አጥቷል። ያ ይሻር የነበረው በክብር ከሆነ ጸንቶ የሚኖረው እጅግ የላቀ በክብር ሆኗልና። እንግዲህ እንዲህ ያለ ተስፋ ካለን እጅግ እጅግ ገልጠን እንናገራለን። የዚያ ይሻር የነበረው መጨረሻ ትኩር ብለው የእስራኤል ልጆች እንዲመለከቱ በፊቱም መጋረጃ እንዲደረግ እንደ ሙሴ አይደለም። ነገር ግን ሐሳባቸው ደነዘዘ። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራልና በክርስቶስ ብቻ የተሻረ ነውና። ነገር ግን እስከ ዛሬ ድረስ የሙሴ መጽሐፍ በተነበበ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል። ወደ ጌታ ግን ዞር ባሉ ጊዜ ሁሉ መጋረጃው ይወሰዳል። ጌታ ግን መንፈስ ነው። የጌታንም መንፈስ ባለበት በዚያ ምን አለ? አርነት አለ። እኛም ሁላችን በመጋረጃው በማይከደነው ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆነው ጌታ እንደሚደረግ ያን መልክ እንመስላለን እንመስል ዘንድ ከክብር ወደ ክብር። ጌታ ኢየሱስ ይባላል። እንደገና ከክብር ወደ ክብር እንለወጣለን። ከየት ወዴት? ሃሌሉያ። ይሄ ፋሲካ ይሄ ነገር ያለ ዛሬ ይሄንን የሚስሉ ሰዎች ታውቃለህ። ስለዚህ አንድ ነገር ልንገራችሁና ከዛ እንሄዳለን። ይሄ ስዕል አርቲስቶች ይስላሉ። ጀርመን ሃምቡርግ የሚባል ሀገር ላይ እና ይህንን በመሳል የሚታወቁ ሰዎች ወደዚህ ሀሳብ ከመምጣቴ በፊት ልንገራችሁ ብዬ ነው። ጉዳያቸው አይደለም።
ኢየሱስ ክርስቶስ እንዴት እንደሞተ፣ ለማን እንደሞተ፣ ለምን እንደሞተ የሚያውቁት ነገር የለም። እነሱ የሚያውቁት ምኑን መሸጥ ብቻ ነው፣ ስዕሉ። እና ልክ እንደው ባለፈው ሳምንት እንዳሳለፍነው የፋሲካ በዓል ላይ እንደዚህ ስዕል እየሸጠ የሚኖር ሰው ድንገት በዚህ በሚሸጠው ስዕል ብዙ income ያገኝና እነዚህ house ቤት የሌላቸው የሚያድሩ በ drug addicted ሆነው homeless የሆኑ ሰዎችን look after ያደርጋል። ምን ያደርጋል? ያበላል፣ ያጠጣል። ግን የሚሰራው ስራ ምንድን ነው? ይሄ። ከዛ ከነዛ መካከል አንዷ ትመጣለች። አንዷ ትመጣና ያው ሲቸግራት እሱ ጋር ትመጣለች፣ ገንዘብ ትወስዳለች፣ እዛ ትጠቀማለች። እንደዛ ስትመላለስ እሱ እሷን መርዳት ለምዷል። ሁል ጊዜ ይረዳል። እና አንድ ቀን ትጠፋለች። ስትጠፋ ያው ስላጣት እሷን ፍለጋ ወደ homeless ኦች፣ እነዚህ ችግርተኞች የሚኖሩበት ቤት ይሄድና ያገኛል። ከዛ ዋናውን ነገር ነግራቸው ያገኛትና ምን እንደሆነች ጠይቃት እንደዚህ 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 ያላትን ህመም ታስረዳውና ከዛ በኋላ እንደምንም ይወስዳትና ቤቷ ቤት ወስዶ የሚሰራበት ቦታ ላይ እያስታመማት እሷ እሱ እየሰራ የሚሸጠው ነገር ምን እንደሆነ አታውቅም። ከዛ መጠየቅ ትጀምራለች። ይሄ ምንድን ነው የምትሰራው? ይሄማ ኢየሱስ ክርስቶስ ነው ለዓለም ምን ያደረገ የሞተ ይላሉ እነዚህ ብሎ ለእነሱ የሚሸጥን ሰዎች ይነግሩታል። ታዲያ ምንድን ነው ለአንተ የሚጠቅምህ? አይ እኔማ ሰዓሊ ስለሆንኩኝ ስዕሉን እየሻልኩ እሰጣለሁ። እነዚህ ሰዎች በዙሪያ ያሉ እነዚህ የሮም ወታደሮች ናቸው። እነሱ ናቸው የወጉት፣ ያደቀቁት፣ ደግሞ ምን ያደረጉት የሰቀሉት ብሎ ይነግራል። ለምን ትላለች? እኔም አልገባኝም ይላል። ከዛ እንደዚህ ያስቸግራል። አንዳንድ ጊዜ ልጆች አይታችሁ እንደሆነ ይህን ስጠይቁ እሱን ሳትመልሱ እንደገና ደግሞ ሌላ ጥያቄ። አንድ ቀን ቤቲ ይህም ጥሩ መጽሐፍ ቤተሰብ እንደዚህ ይስማል አይታችሁ እንደሆነ እና እንደዚህ እያ ማታ ማታ መጽሐፍ ቅዱስ ቤት ውስጥ ናትና ከዛ በኋላ ያው እኔም እነዛ ቤተሰብ ውስጥ ስላደገ መጽሐፉን ገልጬ ምናምን አልኩና ከዛ ፊታቸው ተሳለምኩና ማንበብ ጀመርኩ። ትንሽ አይኔን ያዝ ስላደረገኝ ከሞባይሉ ማንበብ ጀመርኩ። ከሞባይሉ ሳነብ ምን እንዳይዘጋ ሞባይሉንም ሳመዋል። ከዛ ያፈርኩት ማፈር ምክንያቱም በቃ አለቀ። ይሄ ለካ ድሮ ያው ታውቃላችሁ ቤት እና ይሄንን እሱንም ሳመዋል። Nothing ነው በቃ። ኢየሱስ ጌታ። አሜን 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 አሜን። እኛ ግን ያው እንደዚህ ተሳልመን ውስጣችን የቀረ ነገር ኖሮ መተን አንድ ነገር ይቀራል በሚል ነው። እኔም እንደ ልማዴ ስል በል እሱን እንቀጥላለን። እስቲ ምንድን ነው መልሳቸው? አሁን ሞባይል እሳ እንዴ ይሄኛው ይቀራል ገባች እና ይሄ ይህችም ልጅ እየመጣች ያንን አርቲስት ምን ታደርጋለች? ትጠይቃለች። ከዛ ትጠይቀዋል። ከዛ ሰውየው ያለውን ነገር ስለሚሰራው ስለተነገረው የተነገረውን ነገር ምን ያደርጋታል? ይነግራል። ከዛ ያን ይነግራታል፣ ገንዘብ ይሰጣታል፣ ትሄዳለች። መጨረሻ ላይ በጣም ስለታመመች እዛ በጣም ታማ ልትሞት ስትል እሱ ይሄዳል። ዋናው ነገር እዚህ ጋር ነው። ከዛ በኋላ እሱ ሲሄድ በቃ መጨረሻ ላይ ልትሞት ስትል አንድ ቃል ትናገረዋለች። እሱ ለአንተ እንደዚህ ምን ብሏል? ሞቷል። አንተ ለእርሱ ትለዋለች። ሀሳቡ ገብቷችኋል? ከዛ በኋላ ያ አርቲስት ይመጣና ያንን በትልቁ ይስልና የጌታ ነገር ውስጡ ይገባውና ከተማው መሃል ያቆመውና ኢየሱስ ክርስቶስ ለእናንተ እንደዚህ እናንተ ለእርሱ ምን ብሎ ያለ ነው? የተሻለ ነው። ኢየሱስ የተሻለ፣ ጌታ ኢየሱስ የተሻለ። አሜን አሜን። ለዚህ ነው ሐዋርያት ሥራ ላይ አንዳንድ ሀሳቦች እንይ ብዬ ነው። የሚገርም ቃል ሐዋርያት ሥራ 13 ከ22 ላይ። 13:22። የቂስን ልጅ ሳኦልን 40 ዓመት ሰጣቸው። እርሱንም ከሻሩ በኋላ ዳዊትን በእነርሱ ላይ እንዲነግስ ምን አደረገው? አስነሳ።
አሜን።
ማንን? ዳዊት። ማን ተሽሯል? ሳኦል በእስራኤል ላይ የነገሰ ንጉሥ። ግን እግዚአብሔር ሳኦልን ምን አደረገው ይላል? ሻረው። ከሳኦል በኋላ የመጣው ማን ነው? ዳዊት ነው። ስለ ዳዊት ደግሞ እግዚአብሔር ሲናገር የልቤን ፍቃድ ምን የሚል የሚያደርግ። ጌታ ለዘላለም የተባረከ። በሕይወትና በዘመናችን ላይ የሚሻር ነገር ይሻራል። አሜን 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 አሜን። ይዘነው እንኳን የመጣ ነው የተለማመድነው ነገር ቢኖር አሁን ወደ ክርስቶስ ስንመጣ ይሻራል። አሜን አሜን አሜን። ስለዚህ ለዚህ ነው እዚህ ጋር መጽሐፍ ቅዱስ አሁን ቅድም ያነበብነው ላይ ከክብር ወደ ምን እንለወጣለን የሚለው። አሁን ከክብር ወደ ክብር የምንሄድበት አካሄድ የሚጣል ነገር ስላለ እሱን ወደሚመስል ክብር ምን እናደርጋለን? እንሄዳለን። የምንተውና የምንሽረው ነገር አለ። ጌታ ለዘላለም የተባረከ ይሁን። ኢየሱስ ክርስቶስ ጌታ። አሜን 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 አሜን። ስለዚህ እዚህኛው ሀሳብ ላይ ቆመን ወደ ዋናው መልእክት እንሄዳለን። ጌታ ለዘላለም የተባረከ ይሁን። መጽሐፍ ቅዱስ ላይ ብዙ ጊዜ እንደዚህ ነገስታቶች ሲሽሩ እናያለን። እንደገና ደግሞ እግዚአብሔር በስልጣኑ ሲሽር እናያለን። ደግሞ መጨረሻ ላይ ሞትን የሚያክል ነገር ለአንዴና ለመጨረሻ ምን ያደርጋል? ይሻራል። ኢየሱስ ለዘላለም ይባረክ። አይታችሁ እንደሆነ አስቴር ላይ ማሙቃ የሚባለው የንጉሱ አማካሪ ነው። ለአርጤክስ ለዛ ለነበረው ታሪክ የአስቴርን መምጣት ያስተካከል። እሷ ካልተሻረች አስቴር ምን አትልም፣ አትመጣም። እዛ ጋር ሰፊ ታሪክ አለ። እሱን በኋላ እናየዋለን፣ ከዚህ ጋር እናያለን። ስለዚህ ዛሬ ግን በሰፊው አይምሯችን ልንይዘውና ልንገነዘበው የምንገባው ነገር ውስጣችን ማንኛውም ነገር በሕይወታችን ውስጥ ያመጣ ሀሳብ እንኳን ቢሆን፣ የቤተሰብ ቢሆን፣ የግል ጉዳያችን ቢሆን፣ በመንግስት መስሪያ ቤት ቢሆን፣ በማንኛውም ነገር የመጣ ነገር ሕይወታችን ላይ ደባል የሆነው ነገር በክርስቶስ ይሻራል። አሜን አሜን። የጌታ የሆነው ብቻ ይቀራል። የጌታ የሆነው ብቻ ይበዛል። አንዳንዴ የማያስፈልግ ነገር እላያችን ላይ ይመጣና የከበረውን ነገር እንዳንይዝ ያደርጋል። አሁን የከበረው ነገር በደንብ እንዲኖር፣ ውስጣችን እንዲፋፋ፣ እንዲያድግ፣ እንዲበዛ ያላስፈላጊ የሆነው ነገር ይሻራል። አሜን አሜን። ይሻራል። ኢየሱስ ጌታ። በማንኛውም ሁኔታ ይሁን፣ በማንኛውም በጤናችን ላይ እንኳን የተነገረ ነገር ቢሆን፣ ሰላማችን የሚያውክ ቢሆን፣ በመስሪያ ቤት ቢሆን፣ በቤት ቢሆን፣ በቤተሰብ ቢሆን፣ በቤተ ክርስቲያን ቢሆን፣ በሀገር ደረጃ ቢሆን አላስፈላጊ የሆነው ነገር ይሻራል። አሜን አሜን አሜን። ከሕይወታችሁ ላይ የተሻረ ይሁን። ከኑሯችሁ ላይ የተሻለ ይሁን። አላስፈላጊው በኢየሱስ ስም ይሻራል፣ ይሻራል። ለዚህ ነው አስቴር ላይ በቃ እሷ ካልተሻረች አለ ማሙካ የሚገርም አማካሪ ነው። ንጉሱን እሷን ካልሻርክ አለ በእዛ አገር ላይ በሙሉ በነገስታቱ ቤትና በሴቶች መካከል ያለው ነገር መልኩን ይቀይራል። ንቀትና ምን ይበዛል? ክርክር ይበዛል። ስለዚህ ንግስናዋን ምን በል ሻር። እኔ እዛ ጊዜ እንዳውም አስቴር 1 ላይ ያለውን ቃል ከ16 ጀምሮ ተነቢዋል። እዛ ላይ አይታችሁ እንደሆነ
ሁሉና በንጉሡ በአርጤክስስ አገር ያሉትን አሕዛብ ሁሉ በድላለች እንጂ ንጉሡን ብቻ የበደለች አይደለችም። ይህ የንግሥቲቱ ነገር ወደ ሴቶች ሁሉ ይደርሳልና ንጉሥ አርጤክስስም ንግሥቲቱን አስጢንን ወደ እርሱ ትገባ ዘንድ አዘዘ። እርሷ ግን አልገባችም ተብሎ በተነገረ ጊዜ ባሎቻቸው በዓይናቸው ዘንድ የተናቁ ይሆናሉ። ዛሬም የንግሥቲቱን ነገር የሰሙት የፋርስና የሜዶን ወይዛዝርት እንዲህና እንዲህ ብለው ለንጉሡ አዛውንት ሁሉ ይናገራሉ። ንቀትና ቁጣም ይበዛል። ንጉሡም በፈቃዱ አስጢንን ወደ ንጉሡ ወደ አርጤክስስ ፊት ከእንግዲህ ወዲህ እንዳትገባ የንጉሥ ትእዛዝ ከእርሱ ይውጣ፣ እንዳይፈርስም በፋርስና በሜዶን ሕግ ይጻፍ። ንጉሡም ንግሥቲቷን ከእርሷ ለተሻለችው ለሌላይቱ
Yes. ከዛ በኋላ ይህ ካለ በኋላ የንጉሡን ትእዛዝ በሰፊው በመንግስቱ ሁሉ በተነገረ ጊዜ ሴቶች ሁሉ ባሎቻቸው ታላቁንም ታናሹንም ያከብራል። ይህም ምክር ንጉሡን አዛውንቱን ደስ አሰኝቷል። ንጉሡም እንደ ማሙካ ቃል እንደ አደረገ። ሰው ሁሉ በቤቱ ላይ ምን ሆነ ይላል? አለቃ ሆነ። አሁን ወንድ ወንዱ ምን ሆነ? አለቃ ሆነ። ኢየሱስ ክርስቶስ ጌታ። ዘፍጥረት ላይ ያለው እዚህ ጋር አስተካከሉ። አሜን አሜን። ግን ባይሆን ምን እንደሚሆን አይታችኋል። በጣም የሚገርም ቃል ነው ያለው። ንቀትና ቁጣ ምን ይላል? ይበዛል። አይገርማችሁም? እነዚህ አሁን ነገሥታት አማካሪ ናቸው። አሁን ሻራት አለ። ይህንን ካልሻት የእኛም ዕዳ ይመጣል፣ በየጓዳው ጩኸቱ ይበረክታል። አትችለው። አሁን ያኛውን ይሄኛውን ሁከት ከማገድ እሷን እዚህ ጋር ምን ማለት ነው? ማገድ ነው። አይገርማችሁም? ከዛው ይሄንን ያደርጉ እንጂ ማን እንደምትመጣ አላወቁም። የምትመጣዋ ሌላ ናት። ኢየሱስ ክርስቶስ ጌታ። አሜን አሜን። አንዳንድ ጊዜ ሰዎች ሳያውቁት የእግዚአብሔርን ሀሳብ ይሰራል። እዚህ ጋር እንደዛ በእርግጥ ንግሥት ናት። ንጉሡ ሲያዛት መዘጋጀት አለባት። ብዙዎቹ ስለ ቤተ ክርስቲያን ሲናገሩ ይሄንን ቃል ይጠቅሳል። ጌታ ኢየሱስ ክርስቶስ ይመጣል። ቤተ ክርስቲያን ምን ማለት አለ? መዘጋጀት አለ። መግዛ ቁጥር 1 ላይ 2 ላይ ስህተቱ የተፈጠረው ንጉሡ ባዘጋጀ ጊዜ እሷም አዘጋጀ። ንጉሥ ነው ያዘጋጀ፣ እሷ ደግሞ እዚህ ጋር አዘጋጀ። አንዳንዴ እግዚአብሔር በሚፈልገን ቦታ ሳንሆን የራሳችን ነገር ልናዘጋጅ እንችላለን። እግዚአብሔር የራሳችን ነገር አስጥሎ የእሱን ነገር ያውጣል። እምቢ ብንልና በራሳችን ነገር ላይ ብንቆም ለውስ በጣም ነው የሚያሳዝን፣ ያሳዝናል። ኢየሱስ ጌታ ነው። ሃሌሉያ። ያው ያሳዝናል ወገኖች። እግዚአብሔር ከራሳቸው የሆነው ልምምድ ላይ ያውጣል። የእግዚአብሔር ሀሳብ ላይ እንድትገቡ ጌታ ይርዳል። እሷ ያደረገችው እንደዛ በቃ አዘጋጀች። የራሷ ይሆን ንጉሥ እዚህ ጋር አዘጋጅተዋል። ቤተክርስቲያን እዚህ ጋር የምትዘጋጅበት ነገር አለ። ሰዎች በራሳቸው ደግሞ የሚዘጋጁበት ማንም የማያውቀው፣ ንጉሥ የማያውቀው፣ እግዚአብሔር የማያውቀው፣ እግዚአብሔር የማያውቀውን ነገር አናዘጋጅም። በዘመናችን እግዚአብሔር የሚያውቀው ነገር በሕይወታችን ይዘጋጃል። አሜን አሜን። ንጉሡ የሚያውቀው፣ ጌታ የሚያውቀው፣ ጌታ የማያውቀው አይዘጋጅም። አሜን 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 አሜን። አለዛ ልጅ መለያየት ይመጣል። እግዚአብሔር የማያውቀው፣ መንፈስ ቅዱስ የማያውቀው ጉባኤ፣ እግዚአብሔር ያላዘጋጀው ድግስ ያ እንዳይሆን ነው የተነሱት። በዘመናችን በሕይወተ ክርስቲያን የእግዚአብሔር የሆነው ነገር ይዘጋጃል። አሜን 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 አሜን። የሰው አይሆንም፣ የሰው ሀሳብ አይሆንም። የእግዚአብሔር የሆነው ይዘጋጃል። በእግዚአብሔር በሆነው ነገር ላይ ጌታ ይመጣል። ኢየሱስ ለዘላለም የተባረከ ይሁን። በሕይወታችሁ ላይ ያ ይሁን። አሜን አሜን አሜን። እሷ ለራሷ ከዛ ንጉሥ ይሄንን ሀሳብ አመጣ፣ ንግስና ወጥተሻል። ከዛ በኋላ ንጉሥ ይሄንን ካደረገ ከተረጋጋ በኋላ ያው ሴቶች እንዲመረጡ ተደረገ። አስቴር መጣች። ሌላ ታምር ሆነ። የእግዚአብሔር አጀንዳ በምድሪቱ ላይ ተከናወነ። ኢየሱስ ለዘላለም ይባላል። እዚህ ጋር ማንን እናያለን? ይሄ ንጉሥ ንግስቲቷን ሲሽር እናያለን። ትሻር እንጂ የመጣችው ግን የተሻለች።
የከበረማ ፈልገን አይደለም። ማንም የከበረን እኮ አይጠላም። ማንም ቆንጆ የሆነውን ነገር አይጠላም። ማንም መልካም የሆነውን ነገር አይጠላም። የእግዚአብሔር የሆነው ነገር ግን ጣልቃ ይግባል። ማንም። አሜን። አንዳንዴ ያለ ፈቃድ ይሆናል። ወደዚህ ምድር እንኳን መጥተናል። ሰዎች ወደዚህ ምድር ከመጡ በኋላ የእግዚአብሔር ሐሳብና ፈቃድ ካልሆነ ዋጋ የሚከፍሉበት ጎዳና ነው። ለአንዳንዶቻችን መልካም ይሆናል፣ ለአንዳንዶቻችን ደግሞ አቀበት ይሆናል። የእግዚአብሔር የሆነው ነገር ግን እሱ ይሆናል። አሜን። ስለዚህ ነው እዚህ ሀገር ስንመጣ የተሻለ ስለሆነ አይደል የሻርነው፣ ሽረነው የተሻለውን ወስደን አይደለም። እያንዳንዳችን አሁን ብሪቲሽ ስንሆን ሻር ነው። ኢትዮጵያን ሻር፣ ኤርትራን ሻር፣ ሻር ነው። ምክንያቱም የእኛ ምን ያለ ነው? የተሻለ ነው። ወደ ነው የምንሽረው። ያሰው ማንም ሻር እና ድሮ ድሮ ሁለቱም ይፈቀድ ነበር። ሁለቱም double፣ አሁን ሁለት፣ አሁን ኢትዮጵያዊም ሆነ ብሪቲሽ አሜሪካዊም ሆነ ኢትዮጵያዊ መሆን ትችላለህ። ግን የሁለቱም ዜጋ ተጠቃሚ ስለምትሆን፣ አውሮፓኖች ደግሞ ስለማይጠቀሙ ወይ አሜሪካኖች ስለማይጠቀሙ በቃ ከለወጥክ ለወጥክ ነው፣ ቻው። እንዲያውም አሁን ከለወጥክ በኋላ ደግሞ ስለ ሀገር እከራከራለሁ ብትል ሌላ ቀስት አዘጋጅተዋል። ምን በቃ ብሪቲሽ ነኝ ካልክ ብሪቲሽ ነህ፣ ቋሚነት ለብሪቲሽ፣ ጠበቃነት ለብሪቲሽ በቃ። እና አንዳንድ ጊዜ በቃ ወደ እግዚአብሔር ከመጣን ጥብቅናችን ለጌታ፣ ሌላ ጠበቃ አይደለም። የእግዚአብሔር የሆነው ብቻ ነው እኛን የሚገዛው። ቃል ገብተናል። ሻር እኮ እዚህ ጋር ቆመናል። ዓለምንም እያለ ግን መሻር እኮ ይሄኛው ምን ያለ ነው? የተሻለ ነው። በእርግጥ የተሻለ ነው። አሜን፣ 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 አሜን። ኢየሱስ የተሻለ ነው። እዚህ ጋር ቆመን እኮ ነው። ፓስተር በል ነው አይደለም? ሻረው ማን? ያኛው። አሁን ያንን ሽረን መተን እንደገና ያንን እንድናስተናግድ እግዚአብሔር እድል አልሰጠንም። ኢየሱስ ጌታ ነው። አሜን፣ አሜን። አናስተናግድም። በተለያየ መልኩ ሰዎች እንድናስተናግድ ይፈልጉ ይሆናል። ኢንተርኔቱን እንድታስተናግዱ፣ ፖለቲከኞች እንድታስተናግዱ ይፈልጉ ይሆናል። እናንተ ግን ሽራችኋል። እናንተ እዚህ ጋር ቆማችሁ ስትሽሩ የብዙ ናችሁ እንጂ የአንድ አይደላችሁ። አሜን፣ አሜን፣ አሜን። የብዙ፣ የአንድ አይደላችሁ። የማን? የብዙ ናችሁ። እዛኛው ላይ የአንድ ልትሆኑ ትችላላችሁ፣ እዚህ ጋር ግን አትችሉ። ያኛው ምን ብሏል? ተሽሯል። አሁን ይሄኛው ይወጣል። ይሄ ደግሞ ከክብር ወደ ክብር ያስኬዳል። ጌታ ለዘላለም የተባረከ ይሁን። አሜን። ስለዚህ ያ የሻራችሁት በሕይወታችሁ ላይ ጠባሳ እንዳያመጣ የእግዚአብሔር ቃል በእናንተ ላይ የበረታ ይሁን። አሜን፣ አሜን። ስለዚህ ያ የተሻለው ምን ያለ ነው? የተሻለ ደግሞ ይሄኛው የተሻለ ስለሆነ ያንን ምን ብሎታል? ሽሮታል። ኢየሱስ ጌታ። የተሻለ ጌታ የተሻለ ባይሆን ኖሮ ማን ግን የተሻለ ደግሞ ስንመጣ ስናየው በእርግጥ የከበረ ነው። ስናጣጥም ደግሞ ፍጹም። ጌታ ለዘላለም ይባረክ። አሜን። አሁን ቅድም እህታችን መታለች አይደል? ከጋብቻ እህቷን ድራ እዛ ብቸኝነትን ምን ብላለች? ሻረ አለ። አሜን፣ አሜን። ምን ሻረች? ከዛ በኋላ አሁን ምን አለች? ተጣመረች። አሁን ይሄኛውን መሻር ይቻላል?
አይቻልም።
መሻር አይቻልም። እሽራለሁ ብትል ሌላ ጉዳይ ነው። እዛ እዚህ አየርላንድ ውስጥ አይታችሁ እንደሆነ በእያንዳንዱ ቤተሰብ ላይ፣ ቤተሰብ ቤቶች ላይ ትንንሽ የጓሮ በር አሉ። አይታችሁ ሆነ ብላችሁ ዶክመንተሪያቸውን ፊልማቸውን አይታችሁ እንደሆነ ሙሽሮቹ ወደዛ ቤት ከእናትና ከአባታቸው ቤት ተሰናብተው ሲወጡ ያንን በር ከፍተው ነው የሚገቡ። ከዛ በኋላ ያንን በር ከፍተው ከገቡ በኋላ በሩ ምን ያደርጋል? ይዘጋል። ይዘጋና ይታሸጋል፣ አይከፈትም። ሰውየው ሲሞት ወይም እሷ ስትሞት ነው ያ በር ተከፍቶ የሚወጡት። አይገርማችሁ? ጌታ ኢየሱስ ለዘላለም ይባረክ። በቃ ይታሸጋል። ከዛ በኋላ አንዳንድ ቤትም ታያላችሁ፣ እዚህ ሀገር ራሱ ትልልቅ ቤቶች ሆኖ ጓሮ ላይ ትንሽ በር አለ። ለምንድን ነው ብትሉ ሙሽሮቹ የሚገቡት መጀመሪያ ቀን በዛ በር፣ ከዛ በሩ ይታሸጋል። በቃ አለቀ፣ ታሸገ። ኢየሱስ ጌታ። ከዛ መጀመሪያ ወዳነበብነው ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 4 ላይ እንደዚህ የሚል ቃል አለ። በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለ። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳች እንኳን ልናስብ ራሳችን የበቃን አይደለም። ጌታ ይባረክ። እዚህ ጋር ደግሞ ሐዋርያው ጳውሎስ ስለተሻረው እና ደግሞ አሁን ሕያው ስለሆነው አገልግሎት ይናገራል። እኛ የእግዚአብሔር ካህናት የሆነው ይሄንን ሕያው የሆነውን አገልግሎት ልናገለግል፣ ያ የፊደል የሆነው ምን ያለ ነው አለ? የተሻረ ነው። እግዚአብሔር ይሄኛውን አገልግሎት እንድናገለግል እድል ስለሰጠን ጌታ ለዘላለም ይባረክ። አሜን አሜን። የሕያዋን አገልጋዮች ነን። ያ የፊደል አይደለም። ያ የሞተውን አገልግሎት አይደለም። ያ የሕግ የሆነውን አይደለም። አሁን ሌላ ምን ያለ የተሻለ ኢየሱስ ጌታ ነው። ያ እንኳን የተሻለው በክብር ከሆነ የሙሴን ፊት እንኳን እንዳያዩ እነሱን ከሸፈነ፣ በሙሴ ፊት ላይ ያኛው ብሉይ ኪዳን ይሄን ያህል ክብር ካለው ይሄማ ኢየሱስ ጌታ ነው። አብልጦ በክብር ነው። አሜን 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 አሜን። ቅድም እንዳልኳችሁ ብቸኝነት ተሽሮ አንድነቱ እንደመጣ ይሄኛው የከበረ ነው። ከዛ ጌታ ለዘላለም ይባረክ። አሜን። ስለዚህ ይሄኛውን አገልግሎት እንዴት ከፍ እንደሚያደርግ ያኛውን እንዴት እንደሆነ አንዳንድ ነገር እናይና ሌላ ሀሳብ ጋር እንሄዳለን። ከዛ ምን ይላል? እሱ ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልግሎት እንሆን ዘንድ አሰበ፣ እንሆን ዘንድ አበቃን። ፊደል ይገድላል፣ መንፈስ ግን ሕይወትን ይሰጣል። ምን ይገድላል አለ? መንፈስ ደግሞ ምን ይሰጣል? ዳሩ ግን የእስራኤል ልጆች ስለዚህ ስለተሻሩ ምን ስላለው? ስለምን? ስለ ሙሴ አስርቱ ትእዛዝ already የሚናገረው በራሱ ሕግ ነው። በራሱ ደግሞ ትእዛዙ መጥፎ አይደለም። መጥፎ የሚሆነው እኛ ማድረግ ሳንችለው ስንቀር ብቻ ነው። በራሱ ግን የከበረ ነው። በራሱ ሙሉ ነው። በራሱ ቅዱስ ነው። አትንካ ካለ፣ አታመንዝር ካለ፣ አትዋሽ ካለ፣ አትስረቅ ካለ ቃሉ ሕጉ በራሱ ንጹሕ ነው። እኛ ጋር ይመጣና እኛ አለማድረግ ስንችል ቃሉ ነው። እኛ አለማድረግ ስንችል ነው ኃጢአት የሚሆን እንጂ በራሱ ቃሉማ ቃል አታድርግ አለ አታድርግ ነው በቃ። አንተ ግን ካላደረግክ ቃሉ ምንም አይደለም። ጌታ ለዘላለም ይባረክ። አሁን ትግሉ ማድረግና አለማድረግ ላይ፣ መቻልና አለመቻል ላይ የሚያስችል ጌታ መጥቷል። አሜን አሜን። ስለዚህ ነው ያንን አገልግሎት ሽረን ይሄኛውን ያዘ። አሜን። እዚህኛው ላይ ይቻላል። ለሰው የማይቻል ለእግዚአብሔር ምን ይላል? ይቻላል። አንችልም የምንለው ነገር የለም። ሁሉ በክርስቶስ ምን ይላል? ይቻላል። አሜን አሜን አሜን። ኢየሱስ ለዘላለም የተባረከ ይሁን። ከዛ በኋላ ያለውን ቃል እናያለን። ያ የክብር እንኳን እጅግ በሚበልጥ ክብር ምክንያት በዚህ ነገር ክብሩን ምን ብሏል? አጥቷል። ያ ይሻር የነበረው በክብር ከሆነ ጸንቶ የሚኖረው እጅግ ይልቁኑ በክብር ሆኗልና። ቁጥር 11 ላይ የቱ በክብር ሆኗልና? ይሄኛው የጸና፣ ጌታ ለዘላለም ይባረክ። አንድ የጸና ፈጽሞ ከዚህ በኋላ ምንም የማይሻር፣ ጌታ ለዘላለም የተባረከ። እግዚአብሔር ምን ያለ የወደደው እግዚአብሔር ለልጆቹ ምን ያደርግ ያዘጋጅ። በቃ እግዚአብሔር ይሄንን ወደደ፣ ያንን እግዚአብሔር አልወደደ። ልክ ኤሳውን ወደድኩ ያዕቆብን ጠላሁ እንዳለ እግዚአብሔር የጌታ የሆነውን ነገር ወደደ፣ የመንፈስ የሆነውን ነገር ወደደ። ሃሌሉያ አሜን አሜን። የዚህ አገልግሎት እንድንኖር፣ በዚህ አገልግሎት ውስጥ እንድንገባ፣ ደግሞ በሕይወታችን።
ምክንያቱም ያኛው ስላለ፣ ቅድም እንዳልኩ ያ ሰው ማንነቱ ስላለ፣ ግን በክርስቶስ ያ ምን ያለ ነው? የተሻለ። ጌታ ለዘላለም ይባረክ። ከዛ በኋላ ያለውን ቃል እናያለን። ሃሌሉያ። ቁጥር 12፣ እንግዲህ እንዲህ ያለ ተስፋ ካለን እጅግ ግልጥ ገልጠን እንናገራለን። የዚያን ይሻል የነበረው በመጨረሻም ትኩር ብለው የእስራኤል ልጆች እንዲመለከቱት በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለም። ነገር ግን ሐሳባቸው ደነዘዘ። በብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራልና በክርስቶስ ብቻ ምን ያለ ነው? በማ ብቻ? ኢየሱስ ለዘላለም ይባረክ። በአንዱ በጌታ ብቻ ያኛው ምን ያለ ነው? ተሽሯል። አሁን ያለንበት ቦታ ላይ አሁን የምንኖረው ህይወት የክርስቶስን ህይወት እዚህ ላይ ሆነን በህይወታችን ላይ የሚመጣ ማንኛውም ነገር በክርስቶስ የተሻለ። አሜን፣ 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 አሜን። ሃሌሉያ። አንዳንድ ጊዜ ሊቸግር ይችላል። አንዴ ቀበሌ አውጥተንና እዛው ተመልሰን እዛው ልንሆን እንችላለን። አሁን እንደገናም እዛው፣ ምክንያቱም ልባችን ግን ያውቀው። እግዚአብሔር ያንን ነገር ሽረን እንድንወጣ ጌታ ይረዳል። አሜን። ምክንያቱም እናንተ ጋር ያለው ምን ያለ ነው? የተሻለ። የተሻለው ያኛው ምን ያደርገዋል? ይሽረዋል። አሜን አሜን። ግድ ነውና አንዳንድ ጊዜ የግድ በቃ ማድረግ የማንፈልገውን ነገር እናደርጋለን። ሮሜ ላይ እንዳለው ሐዋርያው ጳውሎስ እንዳለው በቃ እኔ በውስጤ በቃ የማልፈልገውን ነገር እንዳደርግ ሌላ ሕግ ያለ ይላል። ያንን የሚሽር ግን የእግዚአብሔር ጸጋ አለ። አሜን አሜን። ስለዚህ ይቻላል ማለት ነው። በክርስቶስ ሆኖ የማይቻል የለም። አሜን። አድነህ አትብላ የተባለውን እንደበላው አይነት ነው። ሰውየው አደን ይሄኛው አውሬ ምን አይባልም፣ አይገደልም፣ ደግሞ ምን አይባልም፣ አይበላም ተብሎ ማስታወቂያ ተለጥፏል። ምን አይባልም ማለት አይገደልም፣ ደግሞ ምን አይባልም፣ አይበላም። ሰውየው እንደ አጋጣሚ የተገደለውን አገኘና እዛ ተሸክሞ ወጣ። አትግደል እኮ ተብሏል። አይ እኔ አልገደልኩም፣ ግን ተሸክመህ አትሂድ አልተባለም፣ ተሸክሜ እሄዳለሁ አለ። ተሸክሞ ሄደ። ከዛ በኋላ ቤቱ ገብቶ ምን ያደረገው? አረደው። አንተ ሰውዬ አይበላም፣ እኔ አልበላውም አረድኩት አለ። ከዛ በኋላ ደግሞ ወሰደና ወጥ ሰራ። አረ ሰው አይበላም እኮ ተብሏል፣ እኔ አልበላውም ወጥ ነው የሰራሁት አለ። ከዛ በኋላ ቀጠለ። ምን ማድረግ ጀመረ? መቅመስ ጀመረ። ዋ፣ አይበላም ነው የተባለው፣ እኔ ግን ቀመስኩት አለ። ከዛ ሰውየው እየቀመሰ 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 ምን አደረገው? ጨረሰ። አንዳንድ እግዚአብሔር አታድርጉ ያለን እየነካ ያው ነካክተነው ከሆነ ዛሬ ይሻራል። በኢየሱስ ደም ይሻራል። አሜን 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 አሜን። እናውቀዋለን። በደንብ ያውቃል። ልባችን በደንብ ያውቃል። ኢየሱስ ጌታ። አሜን አሜን አሜን። ኢየሱስ ጌታ። ዛሬ ጌታ ደስ እያለ አንዳንዴ እዚህ ጋር ስትቆሚ ጦር ጦር ሊያደርግ ይችላል፣ ግን አይችልም። አሜን። ኢየሱስ ጌታ። አሜን አሜን። እየቀመስሽ ባትጨርሽ አትይ ከተባለ አሜን። እኔ አልተበቃ እሱ በቃ ግን እኮ ልቡ ያውቃል። እንደዚህ እያደረግን ያለ ነው። ከዛሬ በኋላ ተሽሯል። አሜን። ሻው ብዙ ነገር ሊኖር ይችላል፣ ይሻር። Mass media ላይ ሊኖር ይችላል፣ ይሻር። ፓልቶኩ ላይ ሊኖር ይችላል፣ ይሻር። ኢንተርኔቱ ላይ ሊኖር ይችላል፣ ይሻር። በቃ እንደው ግድ የለም እያለ፣ እንደው ግድ የለም እያለ ይሻር፣ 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 ይሻር። አሜን።
ሃሌሉያ። አሜን።
ባለፈው እዛ አባት በጣም ጸልያ እግዚአብሔር አባት ነገርና እዛ ትዝ ይላችሁ ነው እግዚአብሔር ያሳየን የአህያ ፋንድያ በር በእያንዳንዱ በር ላይ አለ። ሰው ቀስ እያለ ረግጦት ነው የሚገባው። አያውቅም። ነገም ረግጦት ይገባል። ከነገ ወዲያም ረግጦት ይገባል። ያ የገባ ሽታ አለው። ቀስ ብሎ ቤቱን ያውደዋል። ሰዎቹ ሳያውቁ ይታነቃል። አንዳንድ ነገር ሳናውቀው ይገባል። ቀስ እያለ ቀስ እያለ እግዚአብሔር ዛሬ እሱ ሁሉ ይሻራል። እሱ ሁሉ ጌታ ይሽረዋል። ከህይወታችሁ ላይ ይሽረዋል። ከኑሯችሁ ላይ ይሽረዋል። ከልምምዳችሁ ላይ ይሽረዋል። ከቤተሰብ ላይ ይሽረዋል። አሜን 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 አሜን። እዚህ ሆነን አለቃ በሆንበት ነገር እዚህ ሆነን እንኳ አገር ቤት አለቆች ነን። ምንም ማለት በሰላም የሚኖሩ ሰዎች በስልክና አስተዳድራለሁ። እሱም ሆነ ይሻራል። አሜን አሜን አሜን። በግድ ነው እና እናንተ የጌታ እኛ ነፃ ነፃ ምንም ያልተጫነባትን አይደለም ያለው ጌታ ኢየሱስ ክርስቶስ። ፍቱና ምን በሉልኝ አማ እናንተ የጌታ ነው። ሌላ ነገር ሊጫን አይገባም። የእግዚአብሔር የሆነ ነገር ይጫናል። አሜን አሜን። ስለዚህ በቃ ስራ ይሰራል። ኢየሱስ ክርስቶስ ጌታ። አሜን አሜን። አንዳች ነገር በሕይወታችሁ ላይ ማንኛውም ነገር አላስፈላጊ የሆነ ነገር ሸክም ሊሆን በኢየሱስ ደም ተሽሯል። ዛሬ ተሽሯል። ዛሬ ተሽሯል። ዛሬ ተሽሯል። አሜን አሜን። ሃሌሉያ። ሮሜ ላይ ያለው ቃል እናነባለን። ሮሜ 9:13። 9 ቁጥር 13 ላይ ያዕቆብን ምን አለ? ኤሳውን ምን አለ? ኤሳውን ግን ጠላሁት ተብሎ እንደተጻፈ። ይሄ ቃል ደግሞ ሚልክያስ ላይ ብትሄድ ሚልክያስ ምዕራፍ 1 ቁጥር ከ2 እስከ 3 ላይ እዛ ላይ በደንብ ነቢዩ ያስቀምጠዋል። በቃ እግዚአብሔር የወደደው ምን እናደርጋለን? እንወዳለን። እግዚአብሔር የጠላው ምን እናደርጋለን? እንጠላለን። ይሄንን አናውቅም ወይ? እናውቃለን። በደንብ ነው የምናውቀው። እግዚአብሔር ከመቅሰም እየጠቀሱ ከምንቀስመው ከምንቀምሰው ነገር እግዚአብሔር ታዲያ። አሜን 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 አሜን። ኢየሱስ ክርስቶስ ጌታ። ይሄ እዚህ ጋር ላቁምና ዛሬ እጸልያለሁ፣ ልጆቹ ስላሉ ለእነሱ ጸልያለሁ። ጌታ ለዘላለም የተባረከ ይሁን። ሁላችን እኔ መጨረሻዋ ሮሜ ላይ ያለውን ቃል አንብብና ወደዛ እንገባለን። ሃሌሉያ። ዛሬ መዝሙር ምረጥ ብባል ከክብር ወደ ክብር እንሻገር የሚለው እሱ ነበር ያሰብኩ የመጣው። ድሮ መዝሙር ይመረጣልና መዝሙር ምረጥ ቢባል ዛሬ የምመርጠው እሱ ነው። ከምን ወደ ምን? አሜን። መጨረሻ ላይ ምን የሚል ቃል አለ? ኢየሱስ ክርስቶስ ለዘላለም ይባላል። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዚያ ምን አለ? የማን መንፈስ ባለበት? በቃ የእግዚአብሔር መንፈስ ባለበት በዚያ ምን አለ? አርነት አለ። በዛ ምን አለ? ነፃነት አለ። በዛ ምን አለ? ድል አለ። በዛ መያዝ የለም አለ። የእግዚአብሔር መንፈስ ባለበት በዛ አርነት አለ፣ ነፃ መውጣት አለ። ወገኖች ኢየሱስ ክርስቶስ ጌታ ነፃ መውጣት ድል አለ። በቃ የጌታ መንፈስ ባለበት በዛ አርነት አለ ካለ አርነት አለ። ሊይዘን የሚችል ነገር አንዳች የለም ማለት ነው። በቃ የሚይዘን ነገር ደግሞ ከሌለ የለም። ግን በሕይወታችን ሊኖር እንኳን ካለ በኢየሱስ ስም መሻር አለበት። አሜን አሜን። ስለዚህ ነው ከዛ በኋላ ያለው ቃል ነው የሚገርም። የጌታ መንፈስ ጌታ መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ ካለች በኋላ እኛ ሁላችን በመጋረጃው በማይከደነው ፊት የጌታን ክብር እንደ መስታወት እያብለጨለጭ፣ ኢየሱስ ክርስቶስ ለዘላለም ይባላል። እንደምን እያብለጨለጭናል? ከክብር ወዴት እንሄዳለን? ኢየሱስ ይባላል። የማንን? የጌታ። አንድ ያረፈ ነገር አለ ላይ እሱ እየጨመረ ይመጣል። እሱን የሚያደበዝዘው ነገር ደግሞ እየተሻረ ይመጣል። አሜን አሜን። እንጂ ያኛው ይሄኛውን ሊያስጨንቀውና ሊይዘው የተገባ አይደለም። ለዚህ ነው በቃ ሻርኩታ። በቃ ኤሳውን ሻርኩ ያዕቆብን ወደድኩ ሲል እግዚአብሔር ሊከሰስ አይችልም። እናንተም በሕይወታችሁ ያለው ነገር አላስፈላጊው ይሻራል። አሜን አሜን። ከዛ በኋላ ይሄኛው ምን እያለ ይመጣል? እያብለጨለጨ ይመጣል፣ እየከበረ ይመጣል። ጌታ ለዘላለም ይባላል። ከዛ በኋላ መጨረሻ ላይ እንደዚህ ይላል፣ እንደ መስታወት እያብለጨለጭን መንፈስ ከሆነው ጌታ እንደሚደረግ ያን መልክ እንመስላለን እንመስል ዘንድ ከክብር ወደ ክብር ምን እናደርጋለን? እንለወጣለን። አንድ ክብር አለ የቀረ፣ አንድ ደግሞ ነገር አለ የሚሻር።
እንቀየር። የዛን ጊዜ ሞት እንኳን ምን ያደርጋል? ይሻራል። ኢየሱስ ጌታ ነው። የማይሻረውን ነገር ይዘናልና የተሻሩ ነገሮች በሕይወታችን ላይ ጠባሳ እንዳያመጡ ጌታ ይርዳን። አሜን አሜን። የማይሻር የከበረው ላያችን አለ። ያንን እያብለጨለጭን እንድንሄድ ጌታ ኢየሱስ ይርዳን። አላስፈላጊ የሆነ ያኛውን የሚያደበዝዘው ከሕይወታችን ላይ የተሻረ ይሁን። ከኑሯችን ላይ የተሻረ ይሁን። ከሰላማችን ላይ የተሻረ ይሁን። ከጤናችን ላይ የተሻረ ይሁን። ከልጆቻችን ላይ የተሻረ ይሁን። ከሀገራችን ላይ የተሻረ ይሁን። ከሕይወታችን ላይ የተሻረ ይሁን። አላስፈላጊው በኢየሱስ ደም ይሻር። በኢየሱስ ደም ይሻር። በኢየሱስ ደም ይሻር። ነገር በእናንተ ላይ ያዘ። ዘመናችሁ በእግዚአብሔር የበዛ የከበረ አላስፈላጊ ጥቃቅን የሆነው ነገር የተሻረ። አሜን።
አሜን።
ይሻር። አሜን። እንደ በቃ እንደ ጊዜ ሲያገኝ እንደ ሐረግ መጥቶ የሚወረን በኢየሱስ ደም የተገረዘ ይሁን፣ የተበጠሰ ይሁን። ለዚህ ነው ዕብራውያን ላይ ሲናገር አለ ground ያደረገ ነው። ጊዜ ካገኘ ላይ ነው የሚመጣው። ስለዚህ እሱ ጊዜ አያገኝም፣ ይደርቃል። አሜን። በኢየሱስ ደም።